እየዞረ አገራትን የመጎብኘት ልምድ ያለው አንድ ወዳጄ ሰሞኑን አንዲት አገር ጎብኝቶ መጥቶ ስለ ጎበኛት ሰሜን መቄዶንያ እየነገረኝ ነው። ልክ መሬቷን ስረግጥ ምን እንደተሰማኝ ታውቃለህ ሲለኝ ምን ተሰማ አልኩት። ትንሽ ነገር ማጋነን ልማዱ እንደሆነ ስለማውቅ አልጓጓውም። በቃ ጣሪያ የሌለው ሰፊ ሙዚየም ውስጥ የገባው ነው የመሰለኝ። ታውቃለህ፣ አንዳንድ ዕድሜ ጠገብ ስፍራዎቿን ሳይማ የሆነ 2000 ዓመታትን ወደ ኋላ ተስፈንጥሬ ገብቼ እስክንድር the Great አንዳች ቦታ ተደብቆ እያየኝ እየመሰለኝ በአይኖቼ ስፈልገው ነበር አለኝ። ብቻ የጓደኛዬ ግነት እንዳለ ቢሆንም ሰሜን መቄዶንያ ግን መጎብኘት ያለባት ታሪክ ስለሆነች ስለ ሀገሪቱ ለማወቅ መጓጓት የግድ ነውና ጉዞ ወደ ሰሜን መቄዶንያ። ውድ የማራኪ ፕላኔት ቤተሰቦች፣ ፕላኔታችን አስደናቂ ናት። በዚህ ቻናል በአራቱም የዓለም አቅጣጫ እየተጓዝን ስለ ሀገሮች ባህል፣ አኗኗርና አስደናቂ ታሪኮችን በካሜራችን እንቃኛለን። በዛሬው የዓለምን ይወቅ episode ኣችን በሰው ልጅ ግዛት የማስፋፋት ታሪክ ውስጥ ቀዳሚ ስፍራን ከሚይዙ አገራት አንዷ የሆነችውን ሰሜን መቄዶንያ ታሪኳን፣ ባህሏንና አስደናቂ ቦታና ቅርሶቿን እንጎብኝ። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን አሳድሱና አብራችሁን ተጓዙ። አገሪቱ ላይ ሰው መኖር የጀመረበትን ወቅት ከቆጠርን ወደ ቅድመ ታሪክ መንሸራተት ስለሚሆንብን በትንሹ መደራጀት የጀመረችበትን ዕድሜ ብናስብ ራሱ ወደ 3000 ዓመት ገደማ ትጠጋለች። ከ3000 ዓመታት በፊት በዕጣ ፈንታ በተቃኘ በሚመስል አስደናቂ ጊዜ የባልካን ባህረ ገብ መሬት የሆኑ የተራራ ሰንሰለቶችና ለም ሸለቆዎች መሃል በኩራት ደርበብ ብላ የተቀመጠች ትምክህተኛ እንስት ትመስላለች። ሰሜን መቄዶንያ ጥንታዊ ምስጢሮችና አስደናቂ እይታዎች መንፈስ ያላት ምድር። የንጉሠ ነገሥታት ማሚቶዎች ከዘመናዊ ሕይወት ሳቅ ጋር በሚቀላቀሉበት በዚህ ምድር ላይ ምናባችን ዘመነኛውን ጫማና ሱሪ የማያውቁ ጥንታውያንን በብትን ቀሚስ በባዶ እግራቸው ውር ውር የሚሉበት ጊዜ ላይ ያለ ሊመስለው ይችላል። የአልባንያ ተራሮች ረዣዥም ጥላዎቻቸውን በሚወርዱ ሜዳዎች ላይ ሲጥሉ ወይም የኦሃሪድ ሐይቅ በሚያብረቀርቅ ገጽታ ሰማያዊውን ሰማይ ሲያንጸባርቅ ያለውን መግነጢሳዊ ውበት ምን አይነት ግሩም ትዕይንት ሊወዳደር ይችላል? ታዲያ ልክ ሰሜን መቄዶንያ ውስጥ ስትገቡ ሀገሪቱ መላ አካላቷ አፍ ይሆንና ለጎብኚዎች አንዳች ነገር ማንሾካሾክ ትጀምራለች። ታዲያ ጠጋ ብላችሁ ጆሮአችሁን ስትቀሰሩላት ሹክሹክታዋ ዕድሜ ራሱን የቻለ ድባብ ነው፣ እልፍ ሰራዊቶች የማይሰጡ ዕድሜ ራሱን የቻለ ሞገስ ነው የምትል ይመስላል። እንዴት ስትላት እኔ ነኝ ትላለች። ደግሞም እውነቷን ነው። የአገሪቱን ደማቅ ቆሌና ግዙፍ ውቃቢ ስታይ 25713 ኪሎ ሜትር ስኩዌር ብቻ የምትሸፍን ከሀገራችን ሲዳማ ክልል የምታንስ መሆኗን ማመን ይሳናል። ከፍታ ያላቸው ጫፎች፣ የጥንት ድንጋዮች ሹክሹክታ፣ የሰዎች ሞቅ ያለ እቅፍ፣ የሰሜን መቄዶንያ ውበትና ታሪካዊ ድባብ ነፍስን የሚያነቃቁ ናቸው። እያንዳንዱ ድንጋይ ያለፉትን ዘመናት ታሪኮችን የሚናገር ሕያው ምስክር ይመስላል። እያንዳንዱ ሸለቆ የአሸናፊዎችንና አልሚዎችን ዱካ ያስተጋባል። በባልካን ባህረ ገብ መሬት እምብርት ላይ የምትገኝ በደቡብ በኩል ግሪክ፣ በሰሜን ሰርቢያ፣ በምስራቅ ቡልጋሪያ እንዲሁም በምዕራብ በኩል በአልቤኒያ የምትዋሰን ሰሜን መቄዶንያ በጥንቃቄ እንደተሸመነ ምንጣፍ ትገለጣለች። መጠነኛ ስፋት ያላት የእያንዳንዱ መንደር፣ የእያንዳንዱ ከተማ ብሎም የእያንዳንዱ ጥንታዊ ሐውልት ታሪክ የሚያስተጋባባት ምድር ነች። ያለምንም ማጋነን ልንገርህ፣ መቄዶንያ ውስጥ ስትራመድ የምትረግጠው አፈር የለም ብራና እንጂ። በቃ ምን አለፋ የመቄዶንያ ከተሞች ውስጥ መንጎማለል ከቆዳ ተልጎ እልፍ ዓመታትን ያስቆጠረ አንጋፋ የታሪክ ብራና ላይ እንደ መንሸራሸር ነው። እኔ ማጋነን አልወድም፣ ግን አንድ ነገር ልጨምርልህ። ድንገት መቄዶንያ ውስጥ እየተዟዟርክ ድንጋይ አደናቅፎ ከወደክ ድንጋይ አደናቀፈኝ እንዳትል፣ ቅርስ አደናቀፈኝ ማለት ነው ያለብህ።
ከምሬን ነው ጓዴ። ምናልባት ያደናቀፈ ተራ ኮብልስቶን ሳይሆን የታላቁ እስክንድር አባት ዳግማዊ ፊሊፕን ያየ ድንጋይ ብቻ ሳይሆን ታላቅ ቅርስ ሊሆን ይችላል ነው ምልህ። ማን ያውቃል፣ ለንጉሱ ሰረገላ ጎማዎች እንደ ታኮ ተጠቅሞበትም ሊሆን ይችላል። ሌላ ሀገር ቢሆን ድንጋዩ ሲያደናቅፍ ያየው ፖሊስ የሀገር ቅርስን በመጠለዝ ብሎ ክስ ሊመሰርትብህ ይችላል። ታዲያ የቅድሙ ጓደኛዬ ምንም እንዳላጋነን የገባኝ አሁን ነው። እንደውም ቅድም ያደናቀፈህን ድንጋይ ማን ነው ቅርስ አገላብጠህ ይኸው። ምክንያቱም እላዩ ላይ የተቀረጸ ጥንታዊ ጽሑፍ ልታገኝ ራሱ ትችላለህ ነው ምልህ። እስቲ ታሪኳን በትንሹ ልንገራችሁ። በሰሜን መቄዶንያ አካባቢ የሰው ልጅ ከ7000 ዓመታት በፊት እንደሰፈረ ይታመናል። እንግዲህ ጓዴ፣ መቄዶንያ ሰው ብትሆን አንቱ ማለት ራሱ ዕድሜዋን ማሳነስ ነው። ልክ እንደ ሀገራችን ኢትዮጵያ ማለት ነው። በጥንት ጊዜ ይህ አካባቢ በፒዮኒያ Kingdom፣ ከጊዜ በኋላ በሮማውያን ግዛት ስር ወደቀ። በስድስተኛው ክፍለ ዘመን አካባቢ የስላቭ ህዝቦች ወደዚህ አካባቢ መጡ። በመካከለኛው ዘመን በ Byzantine Empire፣ ከጊዜ በኋላ በኦቶማን ግዛት ስር ወደቀ። ወደ 20ኛው ክፍለ ዘመን መጀመሪያ አካባቢ ስንመጣ ደግሞ ይህ አካባቢ የዩጎዝላቪያ አካል ሆነና እንደ አውሮፓውያን አቆጣጠር በ1991 ሰሜን መቄዶንያ ከዩጎዝላቪያ ነፃነቷን አገኘች። ነፃነቷን ካገኘች በኋላ ግሪክ መቄዶንያ የሚለውን ስም መጠቀም እንደሌለባት በመቃወም የሁለቱ ሀገራት ግንኙነት ተሻክሯል። በዚህ ምክንያት ሰሜን መቄዶንያ ወደ አውሮፓ ህብረትና ኔቶ ለመግባት ተቸግራለች። በፈረንጆች በ2019 ፖለቲካዊ መረጋጋትን ለማምጣትና ከአውሮፓ ጋር በኢኮኖሚ ለመዋሃድ ስትል ስሟን ወደ ሰሜን መቄዶንያ ለመቀየር ተገደደች። ደስ የሚለው ነገር ይህ የስም ግጭት የተስፋ መቁረጥ ታሪክ አይደለም። ይልቁንም የመቄዶንያ ሕዝብ ጽናትና ግትር ለሆነ ስሜታቸው ምስክር ነው። ለዘመናት የውጭ አገዛዝን፣ የተለዋወጡ ድንበሮችንና ልዩ ማንነታቸውን ለመደምሰስ ስፍር ቁጥር የሌላቸው ሙከራዎችን ተቋቁመዋል። ያም ሆኖ ጽናታቸውን፣ ቋንቋናቸውንና የማይናወጥ መንፈሳቸውን እጅግ በጣም ልምድ ያለው ተዋጊ እንኳን የሚያስቀና ጽናት ይዘው በመጣበቅ ጸንተዋል። መቄዶንያ በፈረንጆች 1991 ከዩጎዝላቪያ ነፃነቷን ስታውጅ የመጀመሪያው ባንዲራ የቨርጂና ኮከብ የሚል ጥንታዊ ምልክት ያካተተ ነበር። ይሁን እንጂ ይህ ምልክት በታሪክ ደርቢዋ በግሪክ ሊወደድ አልቻለም። አሁንም ስምሽ ብቻ ሳይሆን ባንዲራሽም አልጣመኝም ስትል ግሪክ ያዙኝ ልቀቁኝ አለች። ምክንያቱም ግሪኮች ይህ ምልክት የግሪክ የማሲዶኒያ ክልል ታሪካዊና ባህላዊ አካል ነው ብለው ስለሚያምኑ በግሪክ ተቃውሞ ምክንያት ምስኪኗ መቄዶንያ ባንዲራዋን እንድትቀይር ተገደደች። በፈረንጆች 1995 ይህንን ባንዲራ አስታወቀች። ባንዲራው ቀይ መደብ ላይ በቢጫ ቀለም ዙሪያውን በስምንት አቅጣጫ ብርሃን የሚረጭ ፀሐይ ምስል ሲኖር፣ ቀይ ቀለም ለአገሪቱ ነፃነትና ለወደፊት ብልጽግና ሲሉ የሞቱትን ጀግኖች መስዋዕትነት እንዲሁም የድፍረትና የጀግንነት ምልክት፣ መሃል ላይ ያለው ቢጫ ፀሐይ አዲስ ፀሐይ ተብሎ የሚታወቅ ሲሆን የመቄዶንያን አዲስ ነፃነትና አዲስ ዘመን መጀመሩን ያመለክታል። ከዚህ በተጨማሪ ፀሐይ የሕይወት ምንጭና የእድገት ምልክትም ተደርጎ ይወሰዳል። የዚች አስደናቂ ምድር ሕዝብ ብዛት ወደ 2 ሚሊዮን የሚጠጋ ሲሆን በአብዛኛው በዓለም ላይ ካሉ ደማቅ ከተሞች ሕዝብ ብዛት ሲነጻጸር እጅግ አናሳ ነው። በተፈጥሮ ኃይሎችና በታሪክ እጅ የተሰራችው ሰሜን መቄዶንያ በገደላማ ተራሮችና ለምለም ሸለቆዎች ድባብ ትታያለች። ዋና ከተማዋ ስኮፕየ ጥንታዊ ሐውልቶች ከዘመናዊ ሰማይ ጠቀስ ፎቆች ጎን ለጎን የሚቆሙባት፣ አዲስ የተጋገረ ዳቦ መዓዛ ከሕያው ውይይት ጋር የሚቀላቀልባት ደማቅ ማዕከል በመሆን የአገሪቱ ትልቁ ከተማ ሆና ትቆማለች። ወደ 500 ሺህ የሚጠጋ ሕዝብ ያላት ስኮፕየ የደስደስ ያላት ኮረዳ ትመስላለች። መቄዶንያን ጠርቶ እሱን መዝለል የማይቻለው ከታሪክ ታላላቅ ወታደራዊ ሊቆች አንዱ የሆነው ታላቁ እስክንድር ዝናውን ከፀሐይ መውጫ እስከ ፀሐይ መግቢያ ከጥንት ምድር እስከምትጠፋበት ጊዜ ያናኘውን ሰራዊቱን ዓለምን የመቆጣጠር ዘመቻ የመራው እዚህ ጥንታዊቷ መቄዶንያ ውስጥ ሆኖ ነበር። የታሪክ ተመራማሪዎች አሌክዛንደር የሚለው የውልደት ስሙ ብቻ እሱን አይገልጠውም ብለው ታላቁ የሚል ተቀጽላን አኑረውለት አሌክዛንደር the Great ብለው ሰየሙት። በዚህ ሁሉ ክፍለ ዘመናት የሰው ልጅ ታሪክ ውስጥ ከሱ በፊትም ሆነ በኋላ እንደሱ ዓለምን የተቆጣጠረ ግለሰብ አልተፈጠረም፣ የሚፈጠርም አይመስልም። በ356 ዓመተ ዓለም ከአባቱ ንጉሥ ፊልጶስ ሳልሳዊ እና ከእናቱ ኦሎምፒያስ ተወለደ። በ20 ዓመቱ ዘውድ የደፋው ለጋ ወጣት በወታደራዊ ዘመቻ ግዛቱን ከግሪክ እስከ ህንድ የዘረጋ ግዙፍ ጦረኛ፣ የአገሩን ባህል ከምስራቃውያን ጋር በማዋሃድ ሄለኒዝም የሚል ባህል የፈጠረ ምጡቅ ፈላስፋና የመቄዶንያ የምንጊዜም ገናናው የታሪክ ማዕገር ታላቁ እስክንድር የምድር ላይ ቆይታው 32 ዓመታት ብቻ መሆኑን ብነግርህስ? ታሪከኞች ጥቂት እንኳን ዕድሜው ዘለግ ቢል ዓለምን በሙሉ የሚቆጣጠር ነበር ይላሉ። የመቄዶንያው ታላቁ እስክንድር። እኛ ሀገር ሰው ቤት ቡና እየተፈላ ለእንግድነት ስትደርስ ያላቸውን አቀራርበው ይችን ሳትቀምስማ አትወጣም ብለው ከሸተተ ቡና ጋር እንደሚያጋጥሙ ሁሉ መቄዶንያ ስትገባ ኦሪድ ሐይቅ ጮክ ብሎ በሚሸተው የዝና መዓዛው ጎትቶ ከእግሩ ይጥልሃል። በሩማንያ መቄዶንያ ድንበር መካከል የሚገኘው ተራራማ ሐይቁን ዩኔስኮ የመቄዶንያ ወይ የሩማንያ ብቻ ሳይሆን መሬት የምትባለዋ ፕላኔታችን ውድ ሀብት ነው በማለት የዓለም ቅርስ ሲል መዝግቦታል። 288 ሜትር አማካኝ ጥልቀት ያለው ኦሪድ የባልካን ክልል ጥልቁ ሐይቅ ነው። ሌላ ደግሞ ክራቶቮ የሚባለውን ጥንታዊ ከተማዋን አለመጎብኘት አይቻልም። ከተማዋ በሸለቆዎች የተከበበች ሲሆን ልዩ በሆኑ የድንጋይ ድልድዮችና በኦቶማን ዘመን በነበሩ ሕንፃዎች ትታወቃለች። ክራቶቮን መጎብኘት ታሪክ፣ ባህልና ተፈጥሮን ሲዋደዱ እንዴት እንደሚያስደንቁ ማየት ነውና ፍቅራችሁን ያዝልቅ ያስብላል። ዕድሜ ጠገቦቹ የድንጋይ ድልድዮች ውበት የከተማዋ ሰንደቅ የሆነውና በ1372 ዓመተ ምህረት የተገነባው የሰዓት ግንብ Clock Tower ላይ ቆማችሁ ከተማዋን ቁልቁል ስታዩ ያለውን ስሜት ምን ብዬ ልንገራችሁ? ምንም ብቻ ጥንታዊነቱ አንሁልሏችሁ እውነትም ያኔ ላይ ያላችሁ እየመሰላችሁ እንደ ቅድሙ ወዳጄ በዓይናችሁ እስክንድር the Great እንዳትፈልጉ ነው ምላችሁ። ሕዝቦቿ በስፋት የሚናገሩት ቋንቋ መቄዶንኛ የስላቭ ቋንቋዎች ቤተሰብ አካል ሲሆን ከቡልጋሪያኛ ቋንቋ ጋር በጣም ቅርብ ነው። ልክ እንደ ቡልጋሪያ መቄዶንኛ በሲሪሊክ ጽሑፍ ላይ የተመሰረተ ፊደልን ሲጠቀም በአንዳንድ አካባቢዎች አልባንኛ፣ ቱርኪኛ፣ ሮማኒ እና ሰርብኛ ቋንቋዎች ይነገራሉ። ስለዚህ ልክ ስትገባ ዝድራቮ በላቸው ሰላም ማለት ሲሆን ዝድራቮ ኢቴቤ ብለው ይመልሱልሃል። በመቄዶንያ ባህላዊ ሙዚቃና ዳንስ በጣም የተከበረ ነው። ባህላዊ ዳንሶች ኦሮ ተብለው የሚጠሩ ሲሆን በክብ ቅርጽ የሚከናወኑ ናቸው። ሙዚቃው በአብዛኛው በባህላዊ መሳሪያዎች እንደ ጋይዳ ወይም የእረኛ ዋሽንት፣ ታፓን ወይም ትልቅ ከበሮ እና ካቫል የጎን ዋሽንት ይቀርባል። ታዲያ ባህላቸውን ስታከብርም እንደ ታቭቼ ግራቭቼ፣ የተጋገረ ባቄላ፣ አይቫር፣ የተጠበሰ ቀይ በርበሬ ድልህ፣ ሾፕስካ ሰላጣ፣ ቲማቲም፣ ኪያር፣ ሽንኩርትና አይብ ያካተተ ሰላጣ፣ ባኒትሳ፣ አይብ የተጨመረበት ሊጥ ያሉ ባህላዊ ምግቦቻቸውን እየተመገብክ መሆኑን አትዘንጋ። ሰሜን መቄዶንያ ዋና ሃይማኖት ኦርቶዶክስ ክርስትና ነው። የመቄዶንያ ኦርቶዶክስ ቤተክርስቲያን ራሷን የቻለች ቤተክርስቲያን ስትሆን የአገሪቱን 64% በአብዛኛው የአልባንያና የቱርክ ዝርያ ያላቸው የእስልምና እምነት ተከታይ በማህበረሰቦቿ ከአጠቃላይ ሕዝቧ 33% እና የካቶሊክ ክርስቲያኖች፣ አይሁዶችና ሌሎች ሃይማኖቶችም 2.2% ይሸፍናሉ። በአብዛኛው በአገልግሎት ዘርፍ ላይ በተለይም ንግድ፣ ቱሪዝምና ትራንስፖርት ላይ የተመሰረተ ኢኮኖሚ ሲኖራት ኦፊሴላዊ ገንዘቧ የመቄዶንያ ዲናር MKD። ይህ ቪዲዮ እስከተሰናዳበት ዕለት ድረስ አንድ MKD 0.017 ዶላር ወይም በ60 MKD አንድ የአሜሪካ ዶላር እየተመነዘረ ይገኛል። በ2022 መረጃ መሰረት የሀገሪቱ ጠቅላላ ምርት GDP 13.7 ቢሊዮን ዶላር እንዲሁም የህዝቡ ነፍስ ወከፍ ገቢ 6500 ዶላር የነበረ ሲሆን ይህም በአውሮፓ ዝቅተኛ የኢኮኖሚ ደረጃ ካላቸው አገሮች አንዱ ያደርጋታል። ታዲያ መቄዶንያ ውስጥ 1000 ዓመት የሚጠጋው የገበያ ስፍራ እንዳለ ብነግርስ? ይህ Old Bazaar በመባል ይታወቃል ወይም ስታራ ካርሲጃ ስኮፒዬ ውስጥ የሚገኘው ታሪካዊ ቦታ ሲሆን ትልቅ ባህላዊና ኢኮኖሚያዊ ጠቀሜታ አለው። Old Bazaar ከ12ኛው ክፍለ ዘመን ጀምሮ የነበረ ሲሆን በኦቶማን Empire ዘመን ትልቅ እድገት አሳይቷል። በወቅቱ የንግድ ማዕከል ከመሆኑም በላይ የዕደ ጥበብ ባለሙያዎችና ነጋዴዎች መገኛ ነበር። በ1963 በደረሰው የመሬት መንቀጥቀጥ ከፍተኛ ጉዳት ደርሶበት የነበረ ቢሆንም በአሁኑ ጊዜ ተመልሶ እድሳት ተደርጎለት ዛሬ ድረስ አገልግሎት እየሰጠ 900 ዓመታትን ተሻግሯል። በአጠቃላይ የመቄዶንያ ንግድ፣ ባህልና ታሪክ ተግበስብሰው እዚህ ገበያ እየጠበቁህ ነው እያልኩ ነው። እንደውም ከ2000 ዓመት በላይ ዕድሜ ያለው ቲያትር ዛሬ ድረስ በመቄዶንያ ኦህሪድ ከተማ ውስጥ እንዳለ ብነግርስ? Ancient Theatre of Ohrid ይባላል። በ200 ዓመተ ዓለም እንደተገነባ ሲታመን ሮማውያን መቄዶንያን ሲወሩ ብዙዎቻችን በተለያዩ ፊልሞች ላይ እንዳየነው ለግላዲያተር ውጊያዎችና ለተለያዩ የእንስሳት ትርኢቶች ይጠቀሙት ነበር። በኋላ ላይ ቲያትሩ ተትቶ ተረሳና በ1995 የአርኪኦሎጂ ቁፋሮ ሲደረግ ተገኝቶ ዛሬ ድረስ ሚሊኒየሞችን ተሻግረን የምንሄድበት ድልድይ ሆኖ አለ። በአጠቃላይ የቅድም ወዳጄ እንዳለው እያንዳንዱ የድንጋይ ንጣፍ ታሪክ የሚይዝበት፣ እያንዳንዱ ሐውልት ምስጢር የሚጠብቅበትና እያንዳንዱ ፀሐይ መጥለቅ ሰማዩን ወደ ተወዳዳሪ የሌለው ግርማ ሞገስ የሚቀይርበት ሰፊ ከቤት ውጭ ያለ ሙዚየም ነች ሰሜን መቄዶንያ። ጓዴ፣ በአጭሩ መቄዶንያ የእልፍ ዓመታት አካሎቿ ተገጣጥመው የገነቧት puzzle ነች። የቅርሶቿና የከተሞቿ ጥንታዊነት በጣም ከመራቁ የተነሳ ጥንት ላይ ሆነን ራሱ ጥንት እያለን የምናወራት የጥንት ጥንት የሆነች አገር ነች። እዚህ እኮ ከመሰሎቹ ጋር ሲነጻጸር አንድ ሚሊኒየም ዓመት የሞላው ቅርስ ከብዙዎቹ ገና ለጋውና ወጣቱ ነው። እና ጓዴ፣ የመቄዶንያ ዕድሜ ጠገብነት እውነታ ከትሁቱ ቃላቶቼ በላይ የሚማርክ እንደሆነ አረጋግጥልሃለሁ። ታዲያ ወደዚች ታሪካዊት ሀገር መጓዝ ከፈለግ ከአዲስ አበባ መቄዶንያ ቀጥታ የበረራ አገልግሎት ባይኖርም ከአዲስ አበባ ቱርክ፣ ግሪክ ወይም ጣሊያን አድርገ ወደ መቄዶንያ ስታቀና በአጠቃላይ ከ10 እስከ 14 ሰዓት የሚፈጅ ሲሆን እዛ ላሉ ወዳጆች ለመደወል ደግሞ የሀገሪቱ የስልክ ኮድ መነሻ +389 ነው። ውድ የማራኪ ፕላኔት ቤተሰቦች፣ በዛሬው የዓለምን ይወቅ episode ኣችን እማማ መቄዶንያን ጎብኝተን ቅርስ እዚህ ድረስ ብለን ተገርመናል። በሌላ የማራኪ ፕላኔት ዝግጅታችን እስከምንገናኝ ለመቄዶንያና ለዓለም ሁሉ ሰላምን እንመኛለን።